እማ። አቤት። ጓደኛዬ በር ላይ እየጠበቀችኝ ነው። መውጣት ትችላለህ? ማ
አይቻልም።
እኮ ማሚ፣ የምንሰራው assignment አለን።
አሁንም አይቻልም።
እሺ።
ኧረ አንቁምላቸው ቆምል። አቤት። ኧረ እንዲሁ በድሎት ብኖር ከእምዬ ባስኩኝ ሸጋ አይደለሁ ወይ አሉ እምዬ። እግራቸው እንደወጣ እየተነሳሽ እንዲህ የምታረጊውን ነገር አድብ ያላልኩም። ቁምላቸው እንዲሁ አንተ ቆይ እሷ ነች እኔ ነኝ የምቀርብህ። ኧረ ከዚህ ነው የምታውል። ይሄንን እንግዲህ ራግሞባት አይ ድሌ የትይማ ተገኝቶ ነው። አንቺ እኮ ያው እንደ ስሜ ቆሜ እንዳልቀር ብዬ እኮ ነው አሁን ተናግሬ። ማያያሙት ትሰማኛለህ? ድንበርህን ወቅ። እንደዛ ከሆነ ተበር ወዲህ አንተ ተበር ወዲህ እኔ ልታይ ልታይ አትበለኝ። ጥሩ ያረግሽውን ተበር ላይ ነው የምነግርልሽ። ውይ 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 ቁምልኝ። ኧረ በዲማ እንደዚህማ አታረገኝም አባቴ። አይሆንም አልኩ እንግዲህ። እኔ እንደው ዛሬ የቅቤው ዕቃ ስላልተቆለፈበት በቅቤ ያበደች ፍርፍር ስላለት ብዬ ነበር። ኧረ አንቺ ቀልድም አታውቂ በይ።
ሯበላተ ይላል ይላላች።
አምሳችን።
ወይኔ ወይኔ፣ ይህን እጅ አየሁ አይተኩስ ነው የምልህ። ዋጓ ትሙት።
ምንድን ነው?
ከአዲስ አበባ ወደ ገጠር በሞተር እየሄድኩ የሆነ ሽፍታ ሊያስቆመኝ አይፈልግም። ኧረ አልቆምልህም ምን አሉ አለ ተኮሳ። ኧረ እኔም ወዲያውኑ ሽልሽል አልኩትና ከዚህ መዘዝ አድርጌ ሳላይ ሁለቴ ተኮስኩ ሄድኩኝ። ልክ መልዕክቱን አድርሼ ስመለስ እዛ ቦታ ላይ ድንኳን ተጥሏል።
ገለው ማለት ነው። ኧረ አንተ ልጅ።
ከዛሬ ጀምሮ ይህንን የጆሮ ማጽጃ stick መጠቀም ያቁሙ። የጆሮአችንን የውስጠኛውን ክፍል ለማጽዳት ይህንን stick በምንጠቀምበት ጊዜ የሚፈጠሩ ሶስት ነገሮች፣ አንደኛ፣ በጆሮ ውስጥ የሚገኘውን ኩክ ወይም wax በመግፋት ጆሮ ታምቡር በመውሰድ እንዲደፈን ያደርጋል። ሁለተኛ፣ ኩክ የጆሮ ታምቡር ስር እንዲከማችና ታምቡር ከጊዜ በኋላ እንዲበሳ ያደርጋል። ሶስተኛ፣ የጆሮ ኩክ ባዕድ ነገር ወደ ውስጠኛው የጆሮ ክፍል እንዳይገባና የጸረ ባክቴሪያ ባህሪ ስላለው በምናስወግድበት ወይም በምናጸዳበት ጊዜ ለጆሮ ኢንፌክሽን ተጋላጭ ያደርጋል። ስለዚህ የጆሮአችንን የውስጠኛውን ክፍል በምንም አይነት ነገር አለመነካካት፣ ኩክ ወይም wax ያለምንም አጋዥ በራሱ ስለሚወጣ የውጭኛውን የጆሮ ክፍል ብቻ በማጽዳት የጆሮአችንን ጤና እንጠብቅ።
ኧረ ፈንጁ ገኒ።
ስፓናቶ ስፓናቶ።
አሳባሳባዋን ብቻ ያለ ፍግ ለፍግ ይሆናል።
እሺ፣ እችን ይመልከቱኝና እችኛዋ ወደ ላይ ምን እንደሚፈጠር ነው ትመለከታላችሁ። Look, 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 look፣ ተመልከት፣ ተመልከቱ፣ ተመልከት።